የቡልጋ ሁለተኛ ደረጃና አጠቃላይ መሰናዶ ትምህርት ቤት የዩኒቨርሲቲ መግቢያ ለሚወስዱ ተማሪዎች ከወዲሁ የቅድመ ዝግጅት ስራዎችን በትኩረት እየተገበረ መሆኑን ገለጸ። ሐምሌ 7 2014 ዓ.ም ሾላ ገበያ ከተማ የቡልጋ ሁለተኛ ደረጃና አጠቃላይ መሰናዶ ትምህርት ቤት ምክትል ርዕሰ መምህር አለምነህ ስሜነህ እንዳሉት የፊታችን ከመስከረም 20 2015 ዓ.ም በኋላ በአገር አቀፍ ደረጃ ይሰጣል ተብሎ ለሚጠበቀው የዩኒቨርሲቲ መግቢያ ፈተና ትምህርት ቤቱ ከወዲሁ በርካታ የቅድመ ዝግጅት ስራዎችን በትኩረት እየሰራ መሆኑን ተናግረዋል። አቶ አለምነህ አክለው እንዳሉት ትምህርት ቤቱ የተፈታኝ ተማሪዎችን ምዝገባ ማጠናቀቁን ገልጸው ለተማሪዎች የሙሉ ቀን ትምህርት መስጠት ጨምሮ ቅዳሜና እሁድ ቤተ መጻሕፍት ክፍት የማድረግና የኢንተርኔት አገልግሎት ተጠቃሚ እንዲሆኑ የማድረግ ስራ እየተከወነ መሆኑንም ገልጸዋል። ክልሉ በክረምት ወቅት ለተፈታኞቹ የማጠናከሪያ ትምህርት እንዲሰጥ ባስቀመጠው አቅጣጫ መሰረት የቡልጋ አጠቃላይ መሰናዶ ትምህርት ቤትን በተማሪዎቹ ምርጫ 11 መምህራን መልምሎ ስምንት የትምህርት አይነቶች ላይ ከፊታችን ሐምሌ 16 2014 ዓ.ም ጀምሮ ለተፈታኞቹ የማጠናከሪያ ትምህርት መስጠት እንደሚጀምር ምክትል ርዕሰ መምህሩ አቶ አለምነህ አብራርተዋል። በትምህርት ቤቱ 225 መደበኛና 188 ድጋሚ የሚፈተኑ በድምሩ 413 ተማሪዎች የዩኒቨርሲቲ መግቢያ ፈተናን ለመውሰድ ተመዝግበዋል ያሉት አቶ አለምነህ በክልል ደረጃ የፊታችን ሐምሌ 11 2014 ዓ.ም የሚሰጠውን የሞዴል ፈተና የማይወስዱ መደበኛ ተማሪዎች ዋናው መግቢያ ፈተና ላይ መቀመጥ ስለማይችሉ ሁሉም መደበኛ ተማሪዎች የሞዴል ፈተና በአግባቡ እንዲወስዱም አሳስበዋል።
ኮሮና ሰዓትና በመሀልም በጊዜ እጥረት ያልተሸፈኑ ትምህርቶች ላይ ነው እያተኮርን ያለ ነው። አሁን ወደ ክለሳ እየገባን ነው። በዚህ 2 ሳምንት ውስጥ እየጨረስን ነው ያልተሸፈኑ ትምህርቶች። በጣም አሪፍ ነው። እሱ አሁን ይሄ አጋዥ የክረምት ትምህርት በመኖሩ ብዙ ተማሪዎች ለማንበብ እንዲዘጋጁ አድርጓል። እኔም በበኩሌ ለዛ አግዞኛል። አብዛኛው ያልተገኙ ተማሪዎች በገጠር ስራ ወይም በቤተሰብ ለማገዝ ስለሆነ ያንን ነገር አመቻችተው እንዲመጡና የወደፊት ህይወታቸውን ለማስተካከል በዚህ ትምህርት ላይ ተገኝተው ቢያንስ ትንሽ መስዋዕትነት እንዲከፍሉ።
ትምህርቱ አሁን ማጠናከሪያ እየተሰጠን ያለው በጣም ጥሩ ነው። ምክንያቱም አብዛኛው ተማሪ እንዳይዘናጋና ትኩረት ወደ ትምህርት ላይ እንዲሆን ለፈተና ለብሔራዊ ፈተና ብቁና ዝግጁ እንዲሆን እየረዳን ነው ያለው። ዘልፎ መልክ ትምህርቱ በጣም ጠቃሚ ነው። ቤት ከሆነ እንዘናጋለን። ነገር ግን እዚህ መተን የምንከታተል ከሆነ ለፈተና በጣም ዝግጁ፣ ከሚገባው በላይ ዝግጁ ስለሚያደርገን፣ የማንበብ አቅማችንን ከፍ ስለሚያደርግልን መጥተው ቢከታተሉ የተሻለ እንደሚሆን ነው የማስተላልፈው።
ይሄ ትምህርቱ እንግዲህ ክልሉ በራሱ እቅድ አዘጋጅቶ በተለይ በፊት ከነበሩ ውድቀቶቹ ትምህርት ወስዶ ክልሉ በራሱ በጀት እያንቀሳቀሰው ያለ ነው እና ክልሉ አቅዶ ያው ከሐምሌ 18 እስከ መስከረም 10 በሚለው በ checklist መሰረት ወርዶ ክልሉ አውርዶ በዚያ መሰረት ነው እየተካሄደ ያለው ማለት ነው። እሱም ከተጠቀመበት ይሄ አመት በጣም የተለየ ነው ተብሎ የሚታሰብ ነው። ምክንያቱም ከዚህ በፊት እንደዚህ አይነት ነገሮች ስላልተለመዱ በተለይ ክልሉ ባደረገው ጥረት በፊት የነበሩ ብልሽቶች ነበሩ፣ ፈተና ላይ የነበሩ ሂደቶች ማለት ነው። በዚያ የተበላሹ ነገሮች ነበሩ። እነዚያን ለማቃናት ክልሉ የሄደባቸው ሂደቶች ነበሩ። እነዚያ ሂደቶች ፍሬ አፍርተው አንደኛ ድጋሚ እንዲፈተኑ ተማሪዎቹ፣ አሁን ውጤት ያላመጡ ተማሪዎች፣ አብዛኛው ውጤት ያመጡ ተማሪዎች አይደሉም ትምህርት ቤቱ ላይ የነበሩ በዚያን አመት በ2013፣ እነዚያ ተማሪዎች ድጋሚ እንዲፈተኑ ተደርገዋል። አንድ ፍሬ ያፈራበት ይሄ ነው። ምክንያቱም በፊት private ነበር ሞልተው የሚፈተኑ የነበሩት። አሁን ግን ክልሉ ባደረገው መዋቅራዊ በሆነ መንገድ ባደረገው ጥረት ድጋሚ እንዲፈተኑ ፈቃድ አግኝተዋል። ከዚያ በተጨማሪ ደግሞ ይህኛው ውድቀት የአሁኑ ውድቀት እንዳይደገም ተማሪው በራሱ confidence ሰርቶ ለውጥ እንዲያመጣ በማለት ይህንን የክረምት ማጠናከሪያ ትምህርት ዘርግቷል ማለት ነው። እና ቅድመ ዝግጅቶችን በፊት ጀምሮ ተካሂደዋል። ለምሳሌ ወላጅ ጋር፣ ከባለድርሻ አካላት ጋር፣ ከተለያዩ ሰዎች ጋር ባደረግነው ውይይትም ትምህርት ቤቱ የራሱን ጥረት አድርጓል። ክልሉም የራሱን ክልሉ ባወረደው መሰረት ትምህርት ቤቱ ያደረጋቸው ጥረቶች አሉ። እነዚህ ሁሉ ተደማምረው እንግዲህ ለየት የሚያደርገው ነገር ምንድን ነው? እነዚያን ውድቀቶች ለማካካስ ነው። የሚሰጡ የትምህርት አይነቶች እንግዲህ ማትሪክ ማለት entrance ን based ያደረጉ ናቸው። በተለይ entrance exam ን መሰረት አድርጎ የሚሰጡ ናቸው። በተለይ አምስት ናቸው። Social አምስት፣ natural ስድስት subject ኦች ናቸው ከስታቲስቲክስ ውጭ ማለት ነው። 44 ተማሪ ይሆናል ማለት ነው። በድምሩ 44፣ 23 ሴት ወንድ 23 ሴት 21 ይሆናል ማለት ነው። በድምሩ 43 ተማሪ ይኖራል ማለት ነው።
ከዚያ በተጨማሪ ደግሞ የመደበኛ ተማሪዎች አሉ። በድምር ጠቅላላ 174 ተማሪዎች ናቸው ያሉ። 174 መደበኛ ተማሪዎች የሚወስዱት የነበሩ ትምህርቱን አጠቃላይ 224 ተማሪ ነው። ማጠናከሪያ ትምህርት እንዲወስዱና ውጤታማ እንዲሆኑ ብዙ መስዋዕትነት እየተከፈለበት ያለ ነው። ከበጀት ጀምሮ ማለት ነው። ከትምህርት ቤት ጀምሮ ብዙ ነገሮች ከወረቀቶች ከምን ጀምሮ የአዲስ በጀት ተበጀተበት ስለሌለ ትምህርት ቤቱም እነዚህም በማድረግ ጥረት እያደረገ ስለሆነ፣ ጥረት የሚያደርገው ደግሞ ተማሪዎችን ለመለወጥ ስለሆነ፣ ተማሪዎች ይህንን አውቀው በትምህርት ገበታቸው በተለይ አሁን ከትምህርት ገበታ ላይ ያልተገኙ ተማሪዎች አሉ። ማጠናከሪያ ትምህርቱ ላይ ብዙ ተማሪዎች ይቀራሉ ማለት ነው። ስለዚህ እነሱ ተማሪዎች መጥተው ትምህርቱ እንዲከታተሉ።
ከግማሽ ሚሊዮን ብር በላይ በሚሆን በጀት እድሳት የተደረገለት የቢሮ ግንባታ ከመጪው መስከረም 2015 ዓ.ም ጀምሮ አገልግሎት መስጠት እንደሚጀምር ተገለጸ። ግንባታው በሀገረ ማርያም ከሰም ወረዳ ሾላ ገበያ ከተማ የመጀመሪያ ደረጃ ትምህርት ቤት የሚገኝ ሲሆን ለመጀመሪያ ጊዜ በ1948 ዓ.ም የተገነባና እድሜ ጠገብ መሆኑን የትምህርት ቤቱ ርዕሰ መምህር አቶ የኋላሸት ተሰማ ተናግረዋል። ግንባታው እድሜ ጠገብ ከመሆኑ ጋር ተያይዞ ጣሪያውም በዝናብ ወቅት ያፈስ ስለነበር በርካታ የመረጃ ፋይሎች ይበላሹባቸው እንደነበር የገለጹት አቶ የኋላሸት አሁን ግን ጥራቱን በጠበቀ ሁኔታ በመታደሱ ለአገልግሎቱ ምቹ መሆኑንም ገልጸዋል። አምስት ክፍሎች ያሉት ይኸው ግንባታ የ ICT ክፍል፣ የመምህራን ማረፊያ፣ የምክትል ርዕሰ መምህርና ሱፐርቫይዘር ቢሮ፣ የሪከርድና ሂሳብ ሹም ክፍልና የንብረት ክፍልንም የያዘ መሆኑን ጠቁመዋል። የግንባታው ቆርቆሮ ተነቅሎ በአዲስ ሲሰራ የጣሪያ ውቅር እንጨቱ ሙሉ በሙሉ በትምህርት ቤቱ የተሸፈነ መሆኑን የገለጹት ርዕሰ መምህሩ ግምቱ 14,000 ብር የሆነ ፌሮ ከሾላ ገበያ መሪ ማዘጋጃ ቤት የተበረከተላቸው ሲሆን ለተቋሙም የእድሳቱ ሙሉ ወጪ ከሸፈኑት ከአቶ ዘላለም ለገሰ መቀጠል በትምህርት ቤቱ ስም ምስጋና ችረዋል። ትምህርት ቤቱ ላይ ከ1955 እስከ 1958 ዓ.ም የተማሩትና ለዚሁ ግንባታ እድሳት ተፈላጊውን በጀት የሸፈኑት አቶ ዘላለም ለገሰ በበኩላቸው ገንዘቡንም ፕሮፖዛል ማዘጋጀት ለተለያዩ ኤምባሲዎችና ድርጅቶች ባቀረቡ ጥያቄ መሰረት ከቼኮስሎቫኪያና ቼክ ሪፐብሊክ ኤምባሲዎች የ10,000 ዩሮ ገንዘብ የተፈቀደላቸው መሆኑን ተናግረዋል። ግንባታው አሁን የሚቀረው የበሮች ቀለም ስራ ነው ያሉት አቶ ዘላለም በዚያው በትምህርት ቤቱ ግቢ ግማሽ ሄክታር በሚሆን መሬት ላይ አትክልቶቹን ለመትከል እቅድ መያዙና የትምህርት ቤቱን 60ኛ ዓመት በዓል ለማክበር በዝግጅት ላይ መሆናቸውንም ጠቁመዋል።
ማየት አለብኝ ብለው መጥተው ሲያዩ በጣም ፈራርሶና ወዳድቆ ነበረ። ኮርኒሱ ወድቋል። ግንባታው አንዱ class እንዳለ almost ፈርሷል ማለት ይቻላል። እሱን አይተው በቃ የተወሰነ ነገር አሰባስቤ ይህን ትምህርት ቤት የተማርኩበት ነው እገነባለሁ በሚለው ይህንን አስበው መጥተው ወደ 535,665 ብር በእኛ በትምህርት ቤቱ account አስገብተው ይሄ ትምህርት ቤት ተጀመረ። 2013 ማነው 2013 ዓመተ ምህረት ላይ ተጀምሮ ይኸው አሁን በሚታይበት ደረጃ ላይ ደርሷል። ያው ግንባታው ከመጀመሩ በፊት ያፈስ ነበረ ቆርቆሮ ከላይ ብዙ ፋይሎች እየተበላሹብን ነበረ። ድንጋዩ ፈራርሷል። ድሮ በ1948 ዓመተ ምህረት ነው የተቋቋመው። ለ65 ዓመት ሲቆይ የነበረው ግንባታ ወዳድቆ ነበረ። አሁን ያንን በማየት ነው መጥተው ሊያድሱ የቻሉት። 48 ዓመተ ምህረት ነው የተገነባው። አባቴ ነበር ያስገነባው ይሉ ነበር እሳቸው። አባቴ ይህንን ባዙላ ምናምን ከዛላ አካባቢ ድንጋይ ሲያመጣ ሁሉ ልጅ ሆኜ አውቅ ነበር ይሉ ነበረ። ይሄ አምስት ክፍል ነው። አንደኛው ለ ICT ክፍል ነው። አንደኛው ለመምህራን staff፣ አንደኛው የምክትልና የሱፐርቫይዘሮች ቢሮ ነው። አንደኛው የ record ክፍልና የሂሳብ ሹም ክፍል ነው። አንደኛው የንብረት ክፍል ነው።